ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለሀገራችን ኢትዮጵያ ሰላሙን ያብዛልን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ሲጀምሩ በ like ጀምሩት። ዛሬ ፍቅርና ፉአድ community ያቸው ላይ ፎቶ post አድርገው ነበረ፣ ከሰዓት ጠብቁን ብለው እኔም አንዴ ፎቶ post አድርጊያለሁኝ። ማለት የእነሱን ፎቶ መልካም ምኞቴን ገልጫለሁኝ። 2017 100K እንድትገባ መልካም ምኞቴ ነው። ፍቅር ይገባታል። እናንተ መልካም ምኞታችሁን ግለጹላት እና በዚያ መሰረት comment ተጽፎ ነበር። ማለት ዛሬ ምነው ፍቅር ቪዲዮ አለቀቀችም የሚል comment አይቼ search አድርጌ ሲሄድ እውነትም ቪዲዮ አለቀቀችም። እንደውም ዳግም post አድርጋለች። በገጠመን ችግር ምክንያት ቪዲዮ መልቀቅ አልቻልንም ይቅርታ ብላ ፖስታለች። የገጠማት ችግር ምን እንደሆነ ግልጽ ባይሆንም ማለት ነውና ያው አሁን ላይ ሀገራችን ላይ ብዙ የተለያዩ ችግሮች አሉ እና የገጠማት ችግር ቀላል እንዲሆን መልካም ምኞቴ ነው። እሷም ቤተሰብም ሀገራችንም ኢትዮጵያን ሰላሙን ይመልስልን። ከደቂቃዎች በኋላ የሚከሰተው የሚፈጠረውን ነገር አናቅም። ማለት የሰው ልጅ ከደቂቃ በኋላ አናቅም ምን እንደሚገጥመን ማለት ነውና ቀላል ነገር እንደሆነ ተስፋ እናደርጋለን። ብዙ ሰው ግን እየተጠባበቃት እየጠበቃት እንደሆነ በጣም ያስታውቃል ማለት ነው። Comment ላይ ሄጄ ሳይ ያው በጉጉት እየጠበቋት እንደሆነ ይናገራል comment ኣቸው ማለት ነው። እንደውም ትጠበቃለች እሷ ማለት ፈንዲሻ ደስ የምትል ሳቂተኛ ናትና ሳቋ ውስጤ ነው። በነገራችን ላይ እኔ ብዙዎችም ደግሞ እንደሚወዷት ያስታውቃል በ comment ማለት ነውና ስለዚህ ተወዳጅ መሆን ደስ ይላል፣ አሪፍ ነው። እኔ ግን ባለች free time እኔ ራሴ ቻናል ላይ ገብቼ ነው comment ራሱ ማየት የቻልኩት ማለት ነውና አርብና ሐሙስ ስራ ስለሚበዛ ያን ያክል ማን ለቀቀ ማን አለቀቀ ብዬ አልቆጣጠርም ማለት ነውና ዛሬ ግን የአጋጣሚ ልክ አላደለ ትንሽ free time 20 ደቂቃም ትሁን በዛ time ያው ሄጄ አይቻለሁ ማለት ነው። መልቀቅና አለመልቀቋ ነው። ግን ሌሎች ብዙ እንደሚጠባበቋት ያስታውቃል። ደስ ይላል። የሰው ፍቅር ይስጣችሁ ለሁላችሁ ማለት ነው እና መልካም ምኞታችሁንም ደግሞ ግለጹላት፣ መልካም እና ጥሩ ነገር እንዲገጥማት ማለት ነው። ትላንትና አሳ አንጥተው ነበረ ሐሙስ ማለት ነው። ከዛ አጥቤዋለሁኝ። አጥቤ ማጥለያ ላይ አድርጌዋለሁ። ለአንድ ሰዓት ያክል ቆይቷል። ባቼቶና በአበሻ ሎሚ አጥቤዋለሁኝ። በደንብ ተተንጠፈጠፈ በኋላ ማለት ነው። ከዛ በምፈልጋቸው ቤት ውስጥ ባሉ ቅመሞችና አበሻ ሎሚ እንደዚህ አዘጋጀውና ተላጃ ውስጥ አሳድረዋለሁ ወይም ደግሞ ፍሪጅ ውስጥ ማለት ነው። ለነገ ለዛሬ ማለት ነው። የተሰራው ትላንትና ነው። ነገር ግን ደግሞ የተሰራው ዛሬ ነው። ትላንትና እና ለዛሬ ለአርብ ማለት ነውና በሱፍራ አድርጌዋለሁኝ። እንደዚህ ደግሞ በኬክ መብሰልና ለመብሰሉን የምታውበት እንጨት አለ አይደል? በሱ እንደዚህ በሳበሳ አድርጌዋለሁ ማለት ነው። ማለት ገንበሬና አሳ ግዴታ እንትን ማለት አለበት፣ ንፋስ ማግኘት አለበት፣ መታፈን የለበትም እና እንዳይበላሽ ማለት ነው። በማግስተኛው ቀን ነው ግን ወዲያውኑ ማዘጋጀታችሁ ወዲያውኑ መጥበስ ይቻላል። እኔ ግን የተጠቀምኩት ልክ ለአርብ የሚጠበስ ከሆነ ሐሙስ ማታ ያመጣሉ ማለት ነው። እና የምትሰሩት ሶስ ራሱ በጣም እንዲጣፍጥ ጥሩ እንዲሆን ያደርግላችኋል። ሲጠበስ ራሱ አሪፍ ነው የሚሆነው ማለት ነው። ጣዕም አለው፣ ጥሩ taste አለው ማለት ነው። እና ለዛ ነው እንደምታዩት እዚህ ጋር እንግዲህ ዘይቱ ከጋለ በኋላ እየጠበስኩት ነው። በቤት ውስጥ ስታዘጋጁ ሁሉ ነገር ጤናማ ጥሩ ይሆናል ማለት ነው። ያው ስራው ትንሽ ያደክማል፣ ግድ ነው ደግሞ ስራ የሚያደክም ነገር ሁሉ የሆነ በስራችሁ ራሱ ማለት ነው። አድካሚ ነገር ስትሰሩ ውጤታማ ትሆናላችሁ። እንዲሁም ደግሞ የሆነ ነገር ምግብ ራሱ በደንብ የሆነ ድክም የሚያደርግ ምግብ ስትሰሩ ስትመገቡት ደግሞ በጣም የሚጣፍጥ ምግብ ይሆንላችኋል ማለት ነው። ለማንኛውም አርብና ሐሙስ አብዛኞቻችሁ ጋር ስራ ይበዛል አውቃለሁ፣ እኔን ጨምሮ ማለት ነው። አይዟችሁ በርቱ። የሰው ልጅ ዋናው ጤና ከሆነ ይሰራል፣ ይታለፋል። የማይታለፍ ነገር የለም ማለት ነው። እና እንደውም አንድ ገጠመኝ ልንገራችሁ፣ እየተጫወታችሁ አሳውን እየጠበስኩ እናንተም ደግሞ ገጠመኝ አዳምጡ ማለት ነው። ትናንትና ማለት ስራ ጨርሼ ልክ የሆነ አለ አይደል ሌሊት ላይ ማለት ነው የሆነ ቪዲዮ አየሁኝ። አንድ እህቴ በዊልቸር ነው የምትሄድ እና በፌስቡክ ላይ ነው ቪዲዮን ተለቆ ያየሁት ማለት ነው። ከዛ እግዚአብሔር ይመስገን ምናምን ብላ በደንብ ስታመሰግን ሳይ እንዴ እኔ ደክሞኝ ነበረ ማርያምን።
የት ነህ ድካም ብዬ ነው ያጠፋሁትኝ። አንዳንዴ የተሰጠንን ነገር ሁሉ አመስጋኝ እንሁን ማለት በህይወታችን ጤናማ ከሆነን ተመስገን እንበል። የጎደለን ነገር ቢኖር ምክንያት አለው እግዚአብሔር፣ እግዚአብሔርን እናመስግን ማለት ነው። እና ለሁሉ ነገር አመስጋኞች እንሆን እላችኋለሁ። ይቺን ነገር ያካፈልኳችሁ ብዙዎች የምንሳላች የምንማረር አለንና ማማረር በምንም ነገር የለብንም። ተስፋ ሊኖረን ይገባል እላችኋለሁኝ። አሳው ተጠብሶ እንግዲህ እየመሰለ ነው ማለት ነው። እዚህ ጋር ያው ለምግብነት ተቀረበ ማለት ነው። አያችሁ ከስራ በኋላ ማለት ነው። እና ከዛ በኋላ ደግሞ እቃዬን እያጠብኩኝ ማለት ነው። ዛሬ እንግዲህ አርባ አይደል ፏፏ እያለ ነው ኩሽናችን ማለት ነው። ብዙ ሰዓት ይፈጃል። በነገራችን ላይ እንደዚህ እንደማወራው ቀላል አይደለም። ትላንትና ተዘጋጀ ዛሬ ነው የሚጠበሰው፣ ግን ገና አሁን ነው ተኩሽና ራሱ የወጣሁት ማለት ነው። Edit ለማድረግ ቪዲዮ ማለት ነው። Edit ለማድረግ እንግዲህ አሁን ስንት ሰዓት ነው? በጣም ሰዓቱ ሄዷላ። አሁን የወጣሁት ከኩሽና እስካሁን ድረስ እንግዲህ ማለት ይህንን ምግብ ስትሰሩ ይህን ቀለል ያለ ነገር አይደለም። በተለይ የሆነ እንደዚህ አሳ የሚጠበበስ ነገር ስትጠቀሙ ብዙ እቃዎችን ታወጣላችሁ። ከዛ ደግሞ ስቶቫችሁ በጣም ስለሚቆሽሽ ያደክማል ማለት ነው። እና ከሰራሁ በኋላ ምግብን ከተተበላ በኋላ ከዛ ፍሩኔን እያጸዳሁኝ ነው ማለት ነው። እና እቃውን እያጠብኩኝ ይህ የምታዩት ማጽጃ በሱ አርከፍክፌበት ነበረ ማለት ነው። ጨው አድርጌ እና ሳሙና ወይም ደግሞ ፌሪ ቤታችሁ ውስጥ ያለውን ነገር ማጠቀም ትችላላችሁ። በሱ ማለት እንዲረጥብ አድርጌዋለሁኝ። ከዛ በኋላ ልክ የሌላኛውን እቃዎችን አጣጥቤ እስከምጨርሽ ድረስ ልክ ዘይቱ ርሷል ሁሉ ነገር ማለት ነው። ከዛ እንደዚህ ጽድት ወለል ብሏል አይደል? እንደዚህ አያምርም? አንዳንድ ጊዜ የሆነ ነገር ሳይ ማለት ነው ብርቱ ጠንካራ ሰው ሆናለሁ ማለት ነው። ተመስገንም እንላለን። ተማማረር ወደ ማመስገን እንሄዳለን ማለት ነው። እና ይሄ ልላችሁ የፈለግኩት ምንድን ነው ወይም ደግሞ ይሄን ቪዲዮ ልሰራ የወደድኩት ስልቹ አንሆን፣ በቃ ተመስገን እንበል። በህይወታችን ጤናማ ከሆነን ነገ ሌላ ቀን ነው፣ ያጣነውንም ነገር ደግሞ ማግኘት እንችላለን ማለት ነው። እና እንደዚህ የሆነ ነገር ሁልጊዜ የበላያችሁን ሳይሆን የበታቻችሁን ማየት ተቻላችሁ እናንተ ጠንካራ ነው የምትሆኑት፣ ሰነፍ አትሆኑም። ሰነፍ ስላችሁ የሆነ የሚያደክማችሁ ነገር አለ አይደል? ብስጭት ብላችሁ የሆነ ተስፋ የሚያስቆርጥ ነገር በቃ እዚህ ቦታ ላይ gap የምትሉት ነገር ከዛ gap የምትሉትን እንድትነሳሱ ያደርጋችኋል ማለት ነው። እና እንደዚህ እየተጫወታችሁ ስራዬንም እየጨረስኩ ሄድኩኝ ማለት ነው። እና የዛሬ ቪዲዮዋችን እንግዲህ አጽድቼ ጨርሻለሁኝ። ወለል አላለም፣ አያምርም? ያምራል። እና እንደዛ ነው። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ወዳችኋለሁ።